እዚህ
ድሀ ስለሆንኩ ዝም ብዬ ነው ማለት ነው የምሰራው።
አይደለማ፣ ሁሉም ድሀ ነው። ስለዚህ ሌላው ግብር እየከፈለ አንዱ በነፃ፣ አንተ በጣም ነው አይደል ገቢ አለ፣ ይሄ ሁሉ በቀን ትችላለህ አይደለ? ሌላው ደግሞ ግብር ከፍሎ ምንም አይሰራ አለ። እኛስ ለምንድን ነው እኛንስ የምታሰቃዩ? እኛም እኮ መረረን እኮ። ስለዚህ መላበል ወይ ፍቃድ አምጣ ወይ ደግሞ ተነስ።
እዚህ በፊት እዛ ስፍራ ቃል ነው። ከዛ ስፍራ ቃል ነው የሆነ ሰዓት ጓደኞች ያዛ አባሮ ነበር። ወደዚህ
አዎ፣ እዚህ ነበር፣ እዚህ ነበር ሲሰራ የነበረው።
ሌላ ቦታ ትሰራ ነበር።
ሌላ ቦታ ይሰራ ነበር ታውቂያለሽ። እና ጓደኞች አባሮ
ሲሰራ ነበር እዚህ።
እኔ እንኳን አዲስ ነኝ። እኔ አዲስ እንደመሆኔ መጠን ደግሞ በስነ ስርዓት ነው መስራት እንፈልገው። አይ የሚባል ነገር የለም። ወይ ታነሳለህ ወይ ፍቃድ አምጣ። ስለዚህ አስተካክላለሁ። እኔ በቅርብ ነው የተመረጥኩት። ስለዚህ አስተካክላለሁ የሚባል ነገር የለም። ሌላው ግብር እየከፈለ እየተሰቃየ እናንተ በነፃ ለምንድን ነው የምትሰሩት? ስለዚህ እኛ ቀን ሙሉ ስንዞር ነው በዚህ የተነሳ ነው። እንደውም ብዙ ጊዜ ግብር የሚከፍሉት በጣም መጥተው ያለቅሳሉ፣ ይጮሃሉ። ስለዚህ አንተ ይሄን ሁሉ እየሰራ ያለ ግብር አንተ ለራስህ ግብር መክፈል እኮ ለሀገር ጥቅም ነው አይደለ? ለሀገር ልማት ነው አይደለ? ስለዚህ ተነስ፣ አንሳ፣ አንሳ፣ ቶሎ በል። ስንት ጊዜ ነው እዚህ ከጀመርክ? ለአሁን ለእነሱ ስጣቸው። እኛም ሰው ስለሆነ አዘን እኛም ልንበላ ስለሆነ ቢያንስ ደክሞናል። ድንች መቼም ትጋብዘናል አይደለ? አረ እዛ እንቀመጥ፣ እዚህ ነው የምንቀመጠው። እኛማ ለእነሱ ስጣቸው። እነሱ ስላሉ ሰውን ላለማደናገር ነው። የምንስማማበት መንገድ ካለ መስማማት አለብን። ወይ ታነሳለህ። እኔ አዲስ ነኝ፣ በቅርብ ነው የተመረጥኩት። እነሱ እንኳን ቆይተዋል። ስለዚህ አዲስ እንደመሆኔ መጠን ደግሞ በደንብ አብጠርጥሬ ነው መስራት ያለብኝ።
ቀን ይሰራል ታውቂያለሽ። ብዙ ጊዜ ሰርቷል።
አይደለም?
አዎ፣ በጣም እዛ ራሱ ይሰራል ነበር።
እላይ ያሉት እኛ ጋር ይጮሃሉ። እዚህ መጥተው እያንዳንዱ ነገር ይናገራሉ። ጥቆማ ከሩቅ እኮ አይመጣም፣ ከጎረቤት እኮ ነው የሚመጣው አይደለ? ስለዚህ እኛ ካልሰራን የእኛ ስራ ይባረራል ማለት ነው።
እሺ፣ ችግር የለም። እሺ።
ስንት ጊዜ ነው እዚህ ከሰራ?
አይ፣ እዚህ ጥበቃ ነኝ። አሁን እዚህ ጥበቃ ነኝ። ያው ግን ምን እንትን ስለሆነ
ጥበቃ ነው። በጥበቃ ነው የምትተዳደረው? አሃ፣ ቀን ቀን እዚህ ትሰራለህ፣ ማታ ጥበቃ ትሰራለህ። ጥንቃቄ ግን ደስ ይላል። ውሃ አፍልተህ ነው ማንኪያ የምትሰጥ። ጎበዝ። በቃ እነሱ እኛም እንብላና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ይሄን ቪዲዮ አይቼ ማለፍ አልቻልኩም ማለት ነውና ሱብሃን አላህ እመቤት ካሳ አሁን ያንን ሁሉ ችግር አሳልፋለች። ስለ ችግር ታውቃለች። ሰው ያኔ ታዝናለች ብዬ ነበር የማስበው ማለት ነውና ለእሷ prank መሳካት ብላ ይህንን ድንች ሻጭ ምስኪን አባታችን እንዴት እንደምታሰቃየው ማለት ነው። በዘበኛ ነው መንገድ ላይ ድንች እየሸጠ ቤተሰቡን እያስተዳደረ እንግዲህ ንግድ ፍቃድ የለህም አንሳ እያለች ስታሰቃየው ይታያል። Prank ነው ብላ ማለት ነው። እሷ በእርግጥ አዎ prank ኳን ሰርታ ብሯ ልታገኝ ትችላለች። የእሱን ልብ ግን ሰብረዋለች። የመስራት ሞራሉን ሰብራበታለች። ይህንን ትልቅ ሰውዬ በማያውቀው ነገር ከፍ ዝቅ እያደረገች ክብሩን ነክተዋለች ማለት ነው። እና ለእሷ እንደው እኔ እንጃ ወላሂ አሁንስ ዩቱበሮች ወደ የት እየሄድን ነው እንደው አላውቅም። ሌላ የምትሰራው ነገር አታ ነው ወይስ እዚህ ምስኪን ገበሬ ላይ መቼም አንድ የሆነ ባለፈ የገጠር ሰው ሆና ስትሰራ የከተማ ሰዎቹ እንዴት እንዳደረጓት አይታለች። እና ይሄን ምስኪን ስላገኘች ግን እንዴት እንደዚህ ታደርገዋለች? ወላሂ እኔ እንጃ። እኔ አባቴን አባቴን ይመስል በጣም ነው ያሳዘነኝ ማለት ነው። በጣም ነው አንጀቴን የበላኝ። እና ትናንትና የመጣችበትን ረስታ ይህንን ምስኪን መንገድ ላይ ድንች እየሸጠ የሚኖር አባት እንደዚህ ስታሰቃየው ከፍ ቁጭ ስታደርገው አይ ሰው ትናንትና የመጣችበትን ረሳሽ ማለት ነው ብዬ በጣም ነው ያዘንኩት። እና ለእሷ prank ብላ እሱ የሚደርሰው ነገር የለም። ለማንኛውም አምጥተሽ ይቅርታ ጠይቀሽ በህዝብ ፊት እሱንም ልትረጂው ይገባል ማለት ነው። በጣም ነው ሁሉም ሰው ያዘነብሽ። እኔ በነገራችን ላይ ቲክቶክ ላይ ሲያዘዋውሩት ያገኘሁት ማለት ነው። እና ስለ እሷ ይህን ያህል ካልኩ ይበቃኛል። እኔ ብዙ ማውራት አልፈልግም፣ ግን በጣም አሳዝኖኛል ወላሂ ቪዲዮ ማለት ነው። ሌላ አንድ አስፈላጊ ቪዲዮ አለ፣ እሱን አይተን እንመለሳለን ማለት ነው። እስከ መጨረሻው አብራችሁኝ ቆዩ።
አሰላሙ አለይኩም ወራህመቱላህ። ተህያት ሁለተኛ ረካ ላይ ተህያት መቀመጥ ግዴታ ነው በሰላት ውስጥ። በተለይ አራት ረካዓ ወይ ደግሞ ሶስት ረካዓ የምንሰግድ ከሆነ ዋጅብ ነው። ሁለት ረካዓ ብቻ የምንሰግድ ከሆነ ደግሞ ሁለተኛው ረክዓ ላይ ተህያት መቀመጡ ሩኩን ነው። ጠይብ፣ እንበል አንድ ሰው መግሪብ ይሰግዳል ወይ አስር ይሰግዳል ወይ ዙሁር ይሰግዳል። ባለ አራት ረክዓ ወይ ደግሞ ባለ ሶስት ነው የሚሰግደው። ሁለተኛ ረክዓ ላይ ከሱጁድ ቀና ሲል ተህያት መቀመጥ አለበት። ነገር ግን ተህያት መቀመጡ ረሳና ተነሳ። ተነስቶ እንደዚህ እንዳለ አስታወሰ። እንዴት ያደርጋል? ተመልሶ ይቀመጣል። ተመልሶ ይቀመጣል። ጠይብ፣ ያስታወሰው ደግሞ ከቆመ በኋላ ነው። ከቆመ በኋላ አስታወሰ። ተመልሶ ይቀመጣል? ተመልሶ አይቀመጥም። ጠይብ፣ አያውቅም። ተመልሶ ቢቀመጥስ ያለ መመለስ ክልክል እንደሆነ አያውቅም። ግን ተመልሶ ተቀመጠ። ሰላቱ ይበላሻል? ሰላቱ አይበላሽም። እብን ዑሰይሚን ረሕመቱላሂ ዐለይህ ምን ይላሉ? ነገር ግን መመለስ የለበትም። ሸርሕ ልሙምትዕ ላይ እንዲሁም ደግሞ ጅምሁሩም ይሄንን ነው ራእያቸው። እንደውም ሐራም ነው ተመልሶ መቀመጥ የሚሉ ዑለማዎች አሉ። ጠይብ፣ ያስታወሰው ቆመ፣ ቀጥ ብሎ ቆመ። ከዛ በኋላ ፋቲሃ መቅራት ጀመረ። ፋቲሃ መቅራት ከጀመረ በኋላስ ተመልሶ መቀመጥ ይፈቀድለታል? ፈጽሞ አይፈቀድለትም፣ ሐራም ነው። ተመልሶ ተህያት ማን ነው ፋቲሃ መቅራት ከጀመረ በኋላ ተመልሶ መቀመጡ ለሁለተኛ ረካ ላይ ለመጀመሪያው ፋቲሃ መቀመጥ አይፈቀድለትም ፈጽሞ። ጠይብ፣ የተቀመጠ እንዴት ሆነ? ሰላቱ ይበላሻል? ሰላቱ ይበላሻል ያሉ ዑለማዎች አሉ። ስለዚህ ይሄን ነገር ተጠንቀቁ፣ ሌሎችንም አስጠንቀቁ። ጠይብ፣ አንድ ሰው ተህያት ሁለተኛ ረክዓት ላይ መቀመጥ እያለበት ቅድም እንዳልኩት ያስታወሰው የተወሰነ ያህል ከተነሳ በኋላ፣ ለምሳሌ ይሄን ያህል እዚህ ጋር ደረሰ፣ ቀጥ ብሎ አልቆመም። ነገር ግን ገና መካከል ላይ እንዳለ አስታወሰ። ተመልሶ ይቀመጣል? አዎ፣ ተመልሶ መቀመጥ ይችላል። ተቀምጦ ከዛም በኋላ ተህያቱን ይቀራል። ከዛም ይነሳና የቀረውን የሰላቱን ክፍል ሶስተኛ መግሪብ ከሆነ መግሪብ ሶስተኛውን ረካዓ ይሰግዳል። አስር ከሆነ፣ ኢሻ ከሆነ፣ ዙሁር ከሆነ ሁለት እስከ አራተኛው ረካዓ ይሰግዳል። ተህያቱን ከቀራ መጨረሻ ላይ ተህያት ከቀራ በኋላ ሱጁድ ሳህው ያደርጋል። ሱጁድ ሳህው እንዴት ነው የሚያደርገው? ተመልከቱ። አሁን ሱጁድ ሳህው አተህያቱን ጨረሰ፣ አላሰላመተም። ከማሰላመት በፊት ሱጁድ ሳህው ያደርጋል። الله أكبر፣ سبحان ربي الأعلى፣ سبحان ربي الأعلى፣ سبحان ربي الأعلى፣ الله أكبر፣ رب اغفر لي وارحمني የሚለውን፣ ከዛ الله أكبر፣ سبحان ربي الأعلى، سبحان ربي الأعلى وبحمده، الله أكبر። ከዛም በኋላ السلام عليكم ورحمة الله፣ السلام عليكم ورحمة الله። ከተህያት በኋላም ሱጁድ ሳህው ቢያደርግ ችግር የለውም። Share share share።
እሺ ውድ ተመልካቾቼ፣ እና የዛሬ ቪዲዮ ይህንን ይመስላል ማለት ነው። እና ሶላት ረስተን ሁለተኛ ረካ ላይ ሶላት ረስተን ብንነሳ ምንድን ነው ማድረግ ያለብን? ያው ከኋላ አይታችሁታል፣ ተከታትላችኋል ማለት ነው። እንዲሁም ደግሞ ያው ስለ እመቤት ካሳ እኔም የታዘብኩትን እንደ አንድ YouTuber ና እንደ አንድ ሚዲያ ልናገር ችያለሁ። ምክንያቱም ወላሂ ሰውየው እንደዛ ስታመናጭቀው በጣም ነው ቅር ያለኝ፣ በጣም ነው ያዘንኩባት። ይቅርታ ትጠይቅ በህዝብ ፊት ማለት ነው። በነገራችን ላይ እሷን subscribe አድርጎ የሚከታተላት ከ100% 90% ኡ ሙስሊሞች ናቸው። ምክንያቱም ወሬ ስለሚወዱ ማለት ነው። ኡስታዝ ጋማ እና ደግሞ አሁን እኛ ኸይር ነገር እንልቀቅላችሁና ተመልከቱ ቢባሉ እሺ አይሉም፣ አይመለከቱም። ወሬ ብቻ ነው የሚፈልጉት ማለት ነው የምንፈልገው ከሁላችንም ጀምሮ። እና አላህ ሂዳያ ይስጠን፣ የሚጠቅመንን ነገር እንከታተል እላችኋለሁ። ለቻናል አዲስ ከሆናችሁ subscribe አድርጉት፣ ቪዲዮንም like share አድርጉት። ወዳችኋለሁ። በያላችሁበት አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን። እንግዲህ ከ1500 በላይ ሰው ወለጋ ላይ እንደሞት ነው እየተነገረ ያለው። በጣም እጅግ ልብ የሚሰብርና የሚያሳዝን ነው ያለንበት ሁኔታ። በጣም ሀዘን ላይ ነን፣ ሀቂቃ ሀዘን ላይ ነን። እኔ እንጃ ምንም እኔ ነፍሴ ራሱ ልታርፍ አልቻለችም ማለት ነው። እና ነገ ሶላተል ገይብ ይሰገዳል፣ በየሁሉም ቦታ ላይ ታውጇል ማለት ነው። ለሞቱት እንዳለ ሙስሊም በነገራችን ላይ ፌስቡክ ላይ የወጣ ዝርዝር ነበረ እና እኔም እንደውም community ላይ share አድርጌላችኋለሁ እና እንዳለ 200 ሰው 280 እንደዛ ዝርዝር አለ። ሁሉም ሙስሊም ናቸው። ሲጀመር ሙስሊም ወለጋ ላይ በሙሉ ሙስሊም ነው። ቃለመጠይቅም ሲደረግላቸው እንዳለ የተጨፈጨፉት ሙስሊም ናቸው እና ወላሂ በጣም ነው የሚያሳዝነው። ዱዓ እናድርግላቸው፣ አላህ ጀነተል ፊርደውስ ይወፍቃቸው። እንዲሁም ደግሞ ልጆቻቸውን ጥለው የሄዱ፣ ልጆቻቸው የሞቱባቸው እንደዚሁ ኢንሻአላህ ያው በኋላ በሁሉም ቦታ የሚነገር ይሆናል።
ልንረዳ ይገባል። የቲሞችን ልንረዳቸው ይገባል ማለት ነው። በዚህ በእንትን ፍጆታ ለሆኑ ለሞቱ ማለት ነው። የሞቱባቸው ልጆቻቸውን ጥሎ የሞቱ አሉ። ልጆቻቸው ሞተውባቸው ደግሞ አዛውንቶች የቀሩ አሉ። እንደዚህ ያኔ እርዳታ የሚያስፈልጋቸው ማለት ነው። እና ኢንሻአላህ ለዚህ መዘጋጀት አለብን። እኛ በህይወት ኖረን፣ እኛ ወለጋ ላይ ብንኖር አሁን ይገደል ነበር። ግን እኛ በህይወት ኖረን እነሱም ደግሞ እኛ ማገዝ አለብን ማለት ነው። አላህ ሰላሙን ያምጣልን። የሞቱትንም ገዳይንም አስገዳይንም አላህ ሱብሃነሁ ወተዓላ ፍርዱን ይስጣቸው። ፍርዱ ከአላህ ነው የምንጠብቀው። ሌላውማ ተውት፣ የመንግስት ምናምን የሚባለው ነገር ምንም ዋጋ የለውም ማለት ነው። ጎንደርም ላይ እንደዛ ለፍልፈን ለፍልፈን ሁሉም ነገር ተረስቷል ቀርቷል። ዛሬም ወለጋ ላይ ተደገመ። ሲጀመር እስከ 1500 እስከ 2000 ነው ይሆናል እየተባለ ያለው የሞቱ ሰዎች ማለት ነው። ወላሂ በጣም ነው እጅጉን የሚያሳዝነው። ምን ማለት እንዳለብኝ አላቅም። ለቃላትም ለመናገርም ብቻ ዝም የሚያደርግ ነገር ነው ማለት ነው። አለ አይደለ የሆነ በቃ ልትናገሩት የማትችሉ ከባድ ነገር ነው። ቃላት ሊገልጸው የማይችል የተፈጠረው ነገር። አላህ ሰላሙን ያምጣልን። ሰላም ከአላህ ነው። ዱዓ አድርጉ ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ቤተሰቦቻችሁን አላህ ይጠብቅላችሁ፣ አላህ ይጠብቅልን እያልኩኝ በዚህ ይለያችኋለሁ። ለዛሬው በሌላ ቪዲዮ እንገናኛለን ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።